በጅማ ከተማ የታላቁ የኢትዮጵያ ህዳሴ ግድብ መጠናቀቅን ምክንያት በማድረግ ታላቅ የድጋፍ ሰልፍ ተካሂዷል። ወይዘሮ ሮዛ ቢያ ኑሯን በዩናይትድ አረብ ኤሚሬት አድርጋ ለዓመታት ለህዳሴ ማዋጣቷንና መጠናቀቁን ምክንያት በማድረግ ድሉን ለማክበር ወደ ሀገሯ መምጣቷን ትናገራለች። ታላቁ የኢትዮጵያ ህዳሴ ግድብ መፈጸም መቻላችን ሌሎች ፕሮጀክቶችንም ያለምንም ድጋፍ በትብብር ማሳካት እንደሚቻል ያሳየንበት ነው ብላለች።
የህዳሴ ግድብ በመመረቁ በጣም ደስታ ተሰምቶኛል። የመጣሁት ከዩናይትድ አረብ ኤሚሬት ከዱባይ ነው። የህዳሴ ግድብ የመጀመሪያችን ቢሆንም ከእንግዲህ በጣም ትላልቅ ድሎችን እንደምናሳካ እምነት አለኝ።
የጅማ ከተማና የጅማ ዞን ማህበረሰብን ባሳተፈው የታላቁ ህዳሴ ግድብ መጠናቀቅን ምክንያት በማድረግ በተዘጋጀው በዚህ የድጋፍ ሰልፍ ላይ የተሳተፉ የአካባቢው ነዋሪዎችም የህዳሴ መጠናቀቅ ለአፍሪካውያን ትልቅ ኩራትና የአልሸነፍ ባይነት የድል ምልክት ነው ብለዋል። አሁንም ኢትዮጵያን ወደ ከፍታ ማማ ለማውጣት ለእድገቷ እንደሚተጉ ነዋሪዎቹ አስታውሰዋል።
ታላቁ የህዳሴ ግድብ መጠናቀቁ የሁላችን የኢትዮጵያውያን ኩራት፣ የአፍሪካ ኩራት፣ እንደውም የአፍሪካን ጥንካሬና አልሸነፍ ባይነትን ያሳየ ውጤት ነው። ይሄ በጣም ደስታ ተሰምቶኝ ህዳሴ ከተጀመረበት ጀምሮ እስከ መጨረሻ እስከ በቀደሙ ድረስ የራሳችን የምንችለውን አስተዋጽኦ እያደረግን ነው። ተሳትፎ አድርገናል። በምንችለው አቅም ቦንድ እየገዛን የተሳተፍንበት ነው።
ልጅነታችንም ጀምሮ ያደግንበት ነው። ዛሬ እዚህ ላይ ደረጃ ደርሶ መንግስታችን ዶክተር አብይ ማለት መጀመር ቀላል ነው፣ መጨረስ ነው። እስካሁን ድረስ በኢትዮጵያ ድረስ ባለፉ ታሪኮች ወደኋላ ስንመለስ ስናይ ፕሮጀክቶች ይጀመራሉ እንጂ አልቆ አያውቁም።
በጣም ደስ ይላል። ከነ ልጆቼ ከነ ራሴ እስከ ዛሬ መቀነታችን ፈትቼ አጣውም አደርኩም ጾሜን ቢያድርም ለአባይ ዘላለም እጄ እንደዘረጋው ነኝ እኔ። ማንም አልገደበኝም።
የጅማ ከተማ ከንቲባ አቶ ጣሃ ቀመር ብሔር ብሔረሰቦች ተባብረው ያሳኩት ህዳሴ ዳግማዊ አድዋ የድል ተምሳሌት ነው ብለዋል። በትውልድ ቅብብሎሽ እውን የሆነው ህዳሴ ዜጎችን ከቁጭት ወደ ድል ያሸጋገረ ነውም ብለዋል።
Mootummoonni fi dhaloonni darban Abbayyaa misoomaaf oolchuu yaalanis
ያለፉት መንግስታት አባይን ለልማት ለማዋል ብዙ ደክመዋል። ቢሆንም ተተኪው ትውልድ የኢትዮጵያውያን የዓመታት ቁጭት የሆነውን ህዳሴውን ገንብቶ በድል ቀይሮታል። በተለይም በለውጡ መንግስት የተወሰደው ቆራጥ አመራርና ውሳኔ ሰጪነት ህዳሴውን እውን ለማድረግ ችለናል። እናም እንኳን ደስ አላችሁ።
የጅማ ዞን አስተዳዳሪ አቶ ቲጃኒ ናስር ታላቁ የኢትዮጵያ ህዳሴ ግድብ የኢትዮጵያን የመቻልና የማሸነፍ ምልክት መሆኑን ተናግረዋል።
Hidhi haaromsaa mallattoo injifannoo uummata Itoophiyaati.
ታላቁ የኢትዮጵያ ህዳሴ ግድብ የኢትዮጵያ የድል ምልክት ነው። እንዲሁም የኦሮሚያም የጅማም የሁሉም ነው። ለዚህም እንኳን ደስ አላችሁ። በራሳችን አቅም ጥበብና ችሎታ አትችሉም የተባልነውን ችለን አሳይተናል። በድጋሚ እንኳን ደስ አላችሁ።
በድጋፍ ሰልፉ የአካባቢው ነዋሪዎች፣ የመንግስት የስራ ኃላፊዎች፣ የዳሎል ማዕከላዊ እዝና የፌዴራል ፖሊስ አባላት ተሳትፈዋል። የጅማ ዞን ፈረሰኞችም የሰልፉ ድምቀት ነበሩ።